የህፃን ሄቨን ጉዳይ ዛሬም የብዙዎችን ልብ እንደሰበረ ነው። ብዙ አይነት ድምፆችን እየሰማን ነው የምንገኘው። ይሄ ሁሉ ወቀሳ፣ ይሄ ሁሉ ጩኸት፣ ይሄ ሁሉ ዘመቻ ተደምሮ ግን የሚያመጣው ውጤት ምንድን ነው ብለን ከጠየቅን ምናልባትም እስከ ሞት ድረስ የሚደርስ ቅጣት እንዲቀጣ ሊያደርገው ይችላል። አበቃ። ስለዚህ ይሄ ሁሉ ጉልበታችን ተደምሮ የፍትህ ስርዓቱን አስገድዶ ማድረግ የሚችለው የአንድ ወንጀለኛን ህይወት ማጥፋት ከሆነ ምንድን ነው ውጤቱ? እንደኔ የሚታየኝ የፍትህ ስርዓቱ ላይ የምንሰጠውን ትኩረት ያህል ጎን ለጎን ሌሎች ወንጀለኞች እንዳይመጡ ትልቁን አቅም ያለውን ማህበረሰቡ ላይ ጫና ሊፈጥር የሚችል አይነት ተጽዕኖ ማሳደር መቻል አለብን። ቢያንስ የዚህን ወንጀለኛ ቤተሰቦች ከማህበረሰቡ ተወግዘው መለየት መቻል አለባቸው። ያኔ ነው በትክክል ሌሎች ወንጀለኞች እንዳይመጡ፣ ሌሎችም መብታቸው የተነጠቁ ሰዎች ድምፃችን ይሰማ ብለው እውነቱ ወደ አደባባይ እንዲመጣና የብዙዎች እንባ እንዲታበስ ምክንያት መሆን የሚችለው። አሁንም ደግሞ ሌላ አይነት ጥቃት እየሰማን የምንገኘው። እስከ መቼ ድረስ ነው እንዲህ አይነት ነገሮች የሚቀጥሉት? ማህበረሰባዊ ለውጥ ሊያመጣ የሚችል ተጽዕኖ መፍጠር ላይ ትኩረት ማድረግ አለብን ብዬ አምናለሁ። የመጀመሪያ ነገር የዚህን ሰው ቤተሰቦች ከእድር ከእቁብ እንዲወጡ ማድረግ የምንችልበትን ተጽዕኖ እንፍጠር። ከዛ ቀጥሎ የዚህ ሰው ቤተሰቦች ወንጀሉን ለመፈጸም አቅም የሆናቸው የሚሰሩበት መስሪያ ቤትን ስልጣንና ጉልበት ተጠቅመው ስለሆነ ከመስሪያ ቤት መባረር ካለባቸው እስከዛ ድረስ ተጽዕኖ እንፍጠር። ከዛ ሲቀጥል ሌሎችም በደል የተፈጸመባቸው ሰዎችን እንባ ለማበስ ድምፃቸው እንዲሰማ ወደ አደባባይ እንዲወጡ መከታ እንሆናቸው። ይሄ ሰው ላይ ብቻ አይደለም፣ በየአካባቢው የምንሰማቸው ተመሳሳይ ወንጀሎች እንዳይደገሙ ማህበረሰባዊ ተጽዕኖ መፍጠር የምንችልበትን ስርዓት መዘርጋት ላይ እናተኩር። ምናልባትም ነባር እሴቶቻችን አቧራ ለብሰው ከነበረ እሱን እፍፍ ብሎ ድጋሚ ማስነሳት ይቻላል ብዬ አምናለሁ። እስኪ ሀሳብ ስጡበት፣ እንወያይ። በዚህ ጉዳይ ላይ ምን ማድረግ እንችላለን የሚለው ላይ ብንመካከር ምናልባትም ትልቅ ለውጥ ማምጣት እንችላለን። ይሄንን የችግር አጋጣሚ ወደ በጎ ነገር መቀየር የምንችልበት እድል ይሆናል ብዬ አምናለሁ። ያኔ ነው የሲስተር አበቄለሽም ሆነ የሌሎች በየቤታቸው የሚያነቡ እናቶቻችን እንባ የሚታበሰው።